ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት አማካሪ ኮሚቴ ሁለት አጀንዳዎችን በሙሉ ድምፅ አጸደቀ። አጀንዳዎቹ የማህበረሰብ አቀፍ ጤና መድን ረቂቅ አዋጅና የ2014 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ መሆናቸውን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ተናግረዋል። ምክትል አፈ ጉባኤዋ በማህበረሰብ አቀፍ ጤና መድን ረቂቅ አዋጅ ላይ ማብራሪያ የሰጡ ሲሆን፣ ረቂቅ አዋጁ መታከም ለማይችለው የህብረተሰብ ክፍል ፍትሐዊ፣ ተደራሽና ጥራት ያለው የጤና ሽፋን በመስጠት እንዲታከም ለማድረግ ያለመ መሆኑን አብራርተዋል። በሌላ በኩል በ2014 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ አስፈላጊነት ላይም ወይዘሮ ሎሚ ማብራሪያ የሰጡ ሲሆን፣ ረቂቅ አዋጁ የተቋረጡና በጅምር ላይ ያሉ ትልልቅ ፕሮጀክቶችን ለማስቀጠል እንዲሁም በኮሮናና በጦርነት ምክንያት የወጡ ወጪዎችን ለመሸፈን እንደሚውል ጠቅሰዋል። ለዚህም በሚኒስትሮች ምክር ቤት ታይቶ 122 ቢሊዮን ብር ተጨማሪ በጀት እንደቀረበ ነው የገለጹት። አጀንዳዎቹ በቀጣይ የምክር ቤት ጉባኤ ቀርበው ምክር ቤቱ እንደሚወያይባቸውም ምክትል አፈ ጉባኤዋ ጠቁመዋል። የአማካሪ ኮሚቴው አባላት አጀንዳዎቹ ተገቢና የሕዝቡን ችግር ለመፍታት ጉልህ ሚና ያላቸው እንደሆኑ መናገራቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል አስታወቁ። በጠቅላይ ሚኒስትሩ የተመራ የልዑካን ቡድን በሶማሌ ክልል በድርቅ የተጎዱ አካባቢዎችንም ጎብኝቷል። ዮሐንስ ፍስሐ ተጨማሪ አለው።
በሶማሌ ክልል የተለያዩ አካባቢዎች በተከሰተው ድርቅ ሳቢያ በርካታ ዜጎች ሕይወታቸው አደጋ ላይ የወደቀ ሲሆን ቀላል የማይባሉ የቁም ከብቶችም ሞተዋል። በክልሉ በተከሰተው ድርቅ የተጎዱ የህብረተሰብ ክፍሎችን አፋጣኝ ድጋፍ በመስጠት ረገድ የፌዴራል መንግስት የተለያዩ እንቅስቃሴዎችን እያደረገም ይገኛል። ጠቅላይ ሚኒስትር አብይ አህመድ ድርቅ ወደ ተከሰተባቸው የሶማሌ ክልል የተለያዩ አካባቢዎች በመዘዋወርም የጉዳቱን መጠን ተመልክተዋል። በድርቁ ተጎጂ የሆኑት የአካባቢው ማህበረሰብም በአስቸጋሪ ወቅት ጠቅላይ ሚኒስትሩ በአካል መጥተው ስለጎበኟቸው ደስተኛ መሆናቸውን ገልጸዋል። በቀጣይ አስፈላጊውን ድጋፍ መንግስት እንዲያደርግላቸውን በመጠቆም
በመጀመሪያ የውሃ አቅርቦት እንዲኖር እንጠይቃለን። ምክንያቱም ውሃ በጣም መሰረታዊ ስለሆነ፣ በተለይ ለእኛም ብቻ ሳይሆን እንስሳቶቻችን ውሃ በጣም ያስፈልጋቸዋል። ከውሃም በተጨማሪ ደግሞ ሌላው ነገር የምግብ ድጋፍም ያስፈልገናል። ሁለቱም ጊዜ የማይሰጡ በመሆናቸው መንግስት በአፋጣኝ ሊያቀርብልን ይገባል። ውሃና የሚበላ ነገር ህዝቡ ይፈልጋል። እንዲሁም ህይወታቸውን መታደግ ይገባል። በተጨማሪም እንስሳቶች መድኃኒት ይፈልጋሉ። እነዚህን ሁሉ መሰረታዊ አቅርቦቶች መንግስት በተጠናከረ መልኩ ተንቀሳቅሶ ማቅረብ ይኖርበታል።
በድርቅ የተጎዱ አካባቢዎችን በመጎብኘት ጉዳት የደረሰባቸውን ዜጎችን የሚያነጋገሩት ጠቅላይ ሚኒስትር አብይ አህመድ በዚህ ድርቅ ከደረሰው የእንስሳት ሞት ውጪ የሰው ህይወት አለማለፉ መልካም መሆኑን ገልጸዋል።
በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
በክልሉ የተከሰተው ድርቅ ያደረሰው ጉዳት በዋናነት የውሃ እጥረት መከሰቱ ነው ያሉት ጠቅላይ ሚኒስትሩ በቀጣይ መንግስት ውሃ ልማትና አስተዳደር ላይ ትኩረት አድርጎ ይሰራል ብለዋል።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል።
በክልሉ 9 ዞኖች በድርቅ ለተጎዱ የህብረተሰብ ክፍሎችም የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ጠቅላይ ሚኒስትር አብይ ተናግረዋል።
ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው ከፌዴራል መንግስትና ከሌሎች የውጭ ረድኤት ድርጅቶች ጋር በመሆን እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥልም ነው የተናገሩት።
ከዚህ ቀደም የውጭ የረድኤት ድርጅቶችም ሆነ መንግስት የውሃና የምግብ አቅርቦት እያደረሱ መሆኑ ይታወቃል። እንስሳቱ ከሞቃት አካባቢ ወጥተው ወደ ቀዝቃዛ ቦታ ሲመጡ የአየር ለውጡን መቋቋም አይችሉም። የእንስሳትን ሞት የሚያመጣውም ይህ ለውጥ ነው። የዝናብ ወቅቱ አንድ ወር ነው የቀረው። እስከዛ ድረስም የመንግስት ድጋፍ የሚቀጥል ይሆናል። በህዝቡ በኩልም ከዚህ ቀደም ሲሰራ የነበረው ስራ ተጠናክሮ መቀጠል አለበት።
በሶማሌ ክልል የተከሰተው ድርቅ በክልሉ በብዛት በሚገኘውና በአርብቶ አደርነት ሕይወቱን በሚገፋው የማህበረሰብ ክፍል ላይ ከፍተኛ ተጽዕኖን ፈጥሯል። ድርቁ የፈጠረው የውሃና የእንስሳት መኖ እጥረት ታዲያ የእያንዳንዱን አርብቶ አደር የእንስሳት ሀብት ለሞትም እየዳረገ ነው። ሪፖርተራችን ኮሰም ብርሃኑ በሶማሌ ክልል ሸበሌ ዞን የሚገኙ አርብቶ አደሮችን ተጨማሪ ጉዳት የሚያሳይ መረጃ በአካባቢው ከሚኖሩና ብዛት ያላቸው እንስሳቶቻቸውን ካጡ አንድ አርብቶ አደር ጋር ቆይታ አድርጎ ተከታዩን ዘገባ አድርሶናል። ከራስ አንደበት እንከታተል።
Magacayga Shaafi Islaan Xidig baa la dhahaa.
ስሜ ሳፊ ስላህለዲግ ይባላል። ዘንድሮ በእኛ ላይ የደረሰው ከዚህ በፊት አይተነው የማናውቀው ድርቅ ነው። እኔን ብቻ ብትወስድ ለምሳሌ አጠቃላይ 398 ፍየልና በግ የነበረኝ አርብቶ አደር ነበርኩ። ከ128 ፍየልና 270 በግ ውስጥ አሁን ከጀርባ የምታያቸው 30 የማይሞሉ ናቸው የቀሩት። 268 የሚሆኑ በግና ፍየሎቼ ሞተውብኛል። እነዚህ የተቀሩትም ዛሬ ይሞቱ ነገ አላውቅም፣ ግን በራሴ አቅም የምችለውን እያደረግኩ ነው። ባለፈው ሳምንት ስንዴ፣ ሌሎች ጥራጥሬዎችና ዘይት እርዳታ ወስደናል። ይህ ለእኛ ሊጠቅመን ይችላል፣ ለእንስሳቶቻችን ግን ምንም አይጠቅማቸውም። እነዚህ የምታዩቸው የደከሙ ፍየልና በጎችን እያንዳንዱን ሸጠን እንኳን ሌሎችን እናትርፍ ብንል አንደኛ ስለደከሙ መንገድ ላይ ይሞቱብናል። ብሎልን ለገበያ ብናቀርባቸው እንኳን የሚገዛንም አናገኝም። ዛሬ እኛም ሆነ አሉን የምንላቸው መተዳደሪያዎቻችንና ሀብቶቻችን የሆኑ እንስሳቶቻችን ከባድ ችግር ውስጥ ነው ያሉት። ከዚህ የባሰው ችግር ደግሞ ምን መሰለህ? እኛ ዕቃ ለማጓጓዝ የምንጠቀምባቸው እንደ ግመልና አህያዎቻችን በድርቁ ምክንያት የሞቱት ሞተው የተቀሩት ግን ከስተው ሁሉም አቅም አልባ በመሆናቸው ቤት ውስጥ ተቀምጠዋል። እንደምታዩት ነው የተቀሩት እንስሳቶቻችን ራሳቸው በጣም ከስተዋል። እኛ ከዚህ ከምንወዳቸው እንስሳቶቻችን ውጭ ሌላ እውቀትም ሆነ ሌላ መስራት የምንችለው ነገር የለም። ይህን ሁሉም አውቆ መንግስት፣ ባለሀብቶች፣ ሁሉም አቅሙ የሚችል ግለሰብን ጨምሮ ሁሉም ወገኖቻችንን ሶስት ነገር እንጠይቃለን። ውሃ፣ የእንስሳት መኖና ምግብ በጣም የሚያስፈልገን ወቅት ላይ ነው ያለነው። የተቀሩት ተርፈው መንቀሳቀስ እንድንችልና ህይወታችንን እንድንቀጥል ማለት ነው። እኔ ብቻ አይደለሁም ይህ ችግር የገጠመኝ። በሶማሌ ክልል በየቦታው ያለው የአርብቶ አደሩ ህይወት በእንስሳት ሞት ምክንያት ተናግቷል። ሁሉም እንስሳቶች የሞቱበት ሁላ አለ። በውሃ መኖና እህል ምክንያት ከእንስሳት ሞት ቀጥሎ የሶማሌ ክልል አርብቶ አደር ህይወት በራሱ አደጋ ውስጥ ሊገባ ጥቂት የቀሩት በመሆኑ ሁሉም ኢትዮጵያዊ አለን ሊለን ይገባል። የምናጣው ሀብት እንደ ሀገር በመሆኑ ይህንን ችግር ለመሻገር ደግሞ ሁሉም ወገን እጁን ሊዘረጋ ግድ ይላል።
ከዚሁ ጋር በተገናኘ በሶማሌ ክልል በተከሰተው ከፍተኛ ድርቅና እሱን ተከትሎ ለሞተው ከፍተኛ ቁጥር ያለው የእንስሳት ሀብት ትኩረት በመስጠት የአርብቶ አደሩን ሕይወት መታደግ እንደሚገባ የሶማሌ ክልል መንግስትና ሕዝብ ጥሪ አቀረበ። የመኖ የውሃና የምግብ አስቸኳይ ድጋፍን እንደሚያስፈልግ ሪፖርተራችን ኮሰን ብርሃኑ ከጎዴ ከተማ አቅራቢያ የሚገኙ በድርቅ ጉዳት በደረሰባቸው አካባቢዎች ተገኝቶ ያዘጋጀው ዘገባ ይመሰክራል። ዘገባውን እንከታተል።
በሶማሌ ክልል በተከሰተው ድርቅ ምክንያት የአብዛኛው አርብቶ አደር መሰረት የሆኑት የቤት እንስሳት እዚህም እዚያም በውሃና በመኖ እጥረት ምክንያት ሞተዋል። በክልሉ ሸበሌ ዞን ኢሊሊ ወረዳ አርብቶ አደር የሆኑት አቶ አደን መሀሊን አብዛኛው እንስሳቶቻቸውን እንደ ሌሎቹ ወንድሞቻቸው ድርቅ ነጥቋቸዋል። ትላንት ሙሉ የነበረው የላም በረት ዛሬ አንድ ላምና ሰባት ጥጃዎች ቀርተውት ባዶ ሆኗል። አርብቶ አደሩ የሁሉ ነገር መሰረቱ ለሆኑት እንስሳት ትልቅ ዋጋ ስለመስጠቱ ታዲያ አቶ አደን ቢሰነብቱልኝ ያሏቸው ጥጃዎቻቸውን ዝናብና ነፋስ ለመከላከል ከመኖሪያ ቤታቸው አናት ላይ የተቀመጠውን ደረቅ ሳር እያነሱ ሲመግቡ ታዝበናል።
እኔ 58 ላሞች ነበሩኝ። በመኖና ውሃ እጥረት ምክንያት ከ58 ላሞች ውስጥም የቀሩኝ አንድ ላምና ሰባት ጥጃዎች ብቻ ናቸው። እንዴት ስምንቱ እስካሁን እንዳሉ ታውቃለህ? ሶስት ጣራው በሳር የተሰራ ቤት አለኝ። ሲሞቱ ዝም ብዬ ማየት ስላልቻልኩ ከቤቱ ላይ ያለውን ሳር እያነሳው እየመገብኩ ነው የቆዩልኝ። አሁን የአንዱ ቤት ሳር ሙሉ አልቋል። ሁለተኛውንም ቤት ሳር እያነሳው እየመገብኩ ነው ያለሁት። እነርሱ ሲተርፉልኝ የኔ ሕይወት መቀጠል ይችላል ብዬ ነው ይህን እያደረግኩ ያለሁት። ይህ ለቀጣይ አንድ ሳምንት ባደርገውም ትንንሾቹ በጣም የተጎዱ በመሆናቸው ይሞቱብኛል የሚል ስጋት አለኝ። እነዚህ የቀሩት እንዲተርፉልኝ ግን የፌዴራልና የክልል መንግስት እንዲሁም ወገን የሆነው የኢትዮጵያ ሕዝብ ሊደርስልንና ሊያይን ይገባል።
በሶማሌ ክልል ከሚገኙ 11 ዞኖች በዘጠኙ ድርቁን ተከትሎ በተፈጠረው የውሃና መኖ እጥረት ምክንያት አቶ አደንን የመሰሉ የሚሊዮን አርብቶ አደሮች ከፍተኛ ቁጥር ያለው እንስሳት ሞተዋል። ዛሬም እየሞቱ ነው። ሼህ ኢብራሂም ሀጂ በሚኖሩበት አካባቢ ያሉ ነዋሪዎች በአርብቶ አደርነት ብቻ ሳይሆን አርሰውና ዘርተው ኑሯቸው ከመደገፍ በዘለለ ለእንስሳቶቻቸውም መኖ የተርፋቸው እንደነበር ይገልጻሉ። ዛሬ ግን ሶስት ተከታታይ ዝናብ ወቅት አካባቢው ባለማግኘቱ ምክንያት የአርብቶና ከፊል አርብቶ አደሩ ሕይወት ትልቅ አደጋ ውስጥ ስለመውደቁ ነግረውናል።
Abaarta maanta waa abaar aad u fara badan oo
ያጋጠመን ድርቅ ከዚህ በፊት ከተከሰቱት የተለየና ከፍተኛ ጉዳት እያደረሰ ያለ ነው። ይህ ደግሞ ከኛ በዘለለ እንስሳቶቻችን የሚበሉትም ሆነ የሚጠጡት ውሃ እንዳይኖር አድርጓል። በቂ ዝናብም ስለሌለ ዘርተንም አላመረትንም። ተቋቁመውትም የነበረ ቢሆንም ከ2 ወር ወዲህ ብዙ እንስሳቶች ሞተውብናል። እኔን ብታይ ብዙ ቤተሰብ ያለኝ እንኳን 60 ላም ነበረኝ። ዛሬ 10ሩ ብቻ ነው ያሉት። የኢትዮጵያ ሕዝብ ይህንን አይቶ ወገንነቱን ሊያሳየን የሚገባበት ወቅት ላይ ነን።
በሶማሌ ክልል የአየር ንብረት ለውጥ ተጽዕኖ በፈጠረው የበልግ ዝናብ እጥረት ምክንያት በርካታ የአርብቶ አደሩን እንስሳቶች ቀምቷል። ግመል፣ በግ፣ ፍየል፣ አህያ የመሳሰሉት በአጠቃላይ በክልል ደረጃ ማለት ነው ከ250 ሺህ እንስሳት በላይ በድርቁ ምክንያት ሞተዋል። ይህን ተከትሎም ወደ ሌሎች አካባቢ በመውሰድ መኖና ውሃ ለማግኘት ከ2.5 ሚሊዮን በላይ የክልሉ አርብቶ አደሮችም ተንቀሳቅሰዋል።
እንዲተረፍ መደረግ የምንችልበት ነገር ምንድን ነው? በሳምንት ወይም 2 ሳምንት ውስጥ ላይ እንስሳቶች መኖና ውሃና ምግብ እንዲደረስ እንጠይቃለን። የሚጠይቁበት ማን ነው? የፌዴራል መንግስትና የክልላዊ መንግስት እና ባለ ሀብቶች፣ ኢትዮጵያን ብሔርና ብሔረሰቦች ችሎታ ያለ ሰው እዚህ ጋር እንዲመጣና እንዲረድ ጠይቃለሁ።
ገና ፍላጎቱ የህዝብ ፍላጎቱ በጣም ከፍተኛ ነው። በምግብም በውሃም እንስሳት መኖ ፍላጎቱም አለ፣ ከፍተኛ ፍላጎት አለ። የዓለም አቀፍና በሀገር አቀፍ ደረጃ ድጋፎች እንጠብቃለን። የተወሰኑ ክልሎች ድጋፍ አድርገናል። አዲስ አበባም ተደግፏል። ከዚህ በላይም መደገፍ ይገባል ህዝብ ነው የምለው።
የአርብቶ አደሩ ትልቅ ኢኮኖሚያዊ መሰረት የሆኑት እንስሳቶች ናቸውና ድርቁ በክልሉ አርብቶ አደር ላይ የፈጠረውን ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ባለበት ለማስቆምና ለማገገም በራሱ ሁሉም በጊዜ የለኝም ስሜት ሊረባረብ እንደሚገባም ይጠቆማል።
በዚሁ በሶማሌ ክልል የተከሰተው ድርቅ አስከፊ በመሆኑ የአርብቶ አደሩን ሕይወት ለመታደግ ተጨማሪ ድጋፎች እንደሚያስፈልጉ በኢትዮጵያ የእንግሊዝ ኤምባሲ የልማት ጉዳዮች ዳይሬክተር ፖል ዋልተርስ ገለጹ። ዳይሬክተሩ ከሶማሌ ክልል ከፍተኛ አመራሮች ጋር በመሆን በክልሉ በድርቅ ከፍተኛ ጉዳት በደረሰበት የሸበሌ ዞን ተገኝተው ሁኔታውን ተመልክተው ነው ይህንን አስተያየት የሰጡት። በጉብኝታቸውም በድርቅ በተጎዳው አካባቢ ከሚገኘው አርብቶ አደር ጋር ተነጋግረዋል። ድርቁን ተከትሎ የተዛባውን የጤናና የትምህርት ስርዓት ተዘዋውረውም ተመልክተዋል። በድርቁ ምክንያት ከፍተኛ ጉዳት ለደረሰበት የሶማሌ ክልል አርብቶና ከፊል አርብቶ አደሩ ክፍል በመንግስትና በተለያዩ ዓለም አቀፍ ድርጅቶች እየተደረገ ያለ ድጋፍ እንዳለ የተነገረም ቢሆንም ከህብረተሰቡ ጉዳት አንጻር ገና ብዙ የድጋፍ ስራዎች አስፈላጊ ሆኖ እንዳገኙት ነው በኢትዮጵያ የእንግሊዝ ኤምባሲ የልማት ጉዳዮች ዳይሬክተሩ ፖል ዋልተርስ ለኢቲቪ የገለጹት።
በዚህ አካባቢ የተከሰተው ድርቅ የከፋ መሆኑን ከነዋሪዎቹ ሰምተናል። ድርቁ ለነዋሪውና ለከብቶቻቸው ሕይወትም አደገኛ መሆኑን ተገንዝበናል። ከዓለም የምግብ ፕሮግራም ጎን ለጎን መንግስትም የሚቻለውን ድጋፍ ሁሉ እያደረገ መሆኑን አይተናል። እኛም የምንችለውን ያህል ለመደገፍ ከተባበሩት መንግስታትና ከመንግስት ጋር እንሰራለን።
በድርቅ ለተጎዱ የሶማሌ ክልልና የኦሮሚያ ክልል ቦረና አካባቢዎች የእንግሊዝ መንግስት በቅርቡ 5 ሚሊዮን ፓውንድ ድጋፍ ማድረጉን ያወሱት ፖል ዋልተርስ፣ ለድጋፉ የተሰበሰበው ገንዘብ በምን አይነት መንገድ በድርቅ የተጎዳውን የማህበረሰብ ክፍል ሕይወት ቀይሯል የሚለውን ማጤን ቀጣይ ድጋፎችን ለማድረግ ወሳኝ ስለመሆኑም አንስተዋል።
በቅድሚያ ያደረግነው ድጋፍ በዓለም የምግብ ፕሮግራምና በመንግስት በኩል በምን መልኩ ጥቅም ላይ እንደዋለ አይተናል። በቀጣይ ደግሞ የችግሩን ስፋት ለዓለም አቀፉ ማህበረሰብ በማስረዳት ለተጎጂዎች ተጨማሪ ድጋፍ እንዲደረግ እንሰራለን።
በጉብኝቱ የተገኙት በሶማሌ ክልል በሰብአዊ ድጋፍ ዙሪያ የርዕሰ መስተዳደሩ አማካሪ አህመድ እስማኤል በበኩላቸው፣ የእንግሊዝ መንግስት እያደረገ ካለው ድጋፍ በዘለለ በአካባቢው ያለውን ተጨባጭ ሁኔታ ተገኝተው መመልከታቸው ለሕዝብም ሆነ ለዓለም አቀፍ ተቋማት የጉዳቱን መጠንና የሚያስፈልገውን ድጋፍ ግልጽ ያደርጋል ብለዋል።
ዛሬ እዚህ የተገኘንበት ጉዳይ በድርቁ ምክንያት የተከሰተውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ በተጨባጭ ለማሳየት ነው። ይህም የተጎዳው ሕዝብ ምን ያህል ድጋፍ ያስፈልገዋል የሚለውን ለማስረዳትም ጠቅሞናል። በቀጣይ 2 ወራት ድርቅ ባጠቃቸው አካባቢዎች ዝናብ የማያገኙ ከመሆናቸው ጋር በተያያዘ ጉዳቱን ከፍ ሊያደርገው ይችላል የሚል ግምገማ አለን። ስለዚህ አሁን ባለው ተጨባጭ ሁኔታ ይህ ጉዳይ ላይ በስፋት በመስራት የአርብቶና ከፊል አርብቶ አደሩን ሕይወትንም ሆነ የተቀሩት እንስሳትን ለማትረፍ ርብርብ ይጠይቀናል። ይህ ጉብኝት የሚፈጥረው መልካም አጋጣሚ የችግሩን መጠን በአጠቃላይ ለዓለም አቀፉ ማህበረሰብ ለማስረዳት ወሳኝ ይሆናል ብለንም እናስባለን።
አገራችሁ ያቀረበችላችሁን ጥሪ ተቀብላችሁ ወደ እናት ምድራችሁ ስለመጣችሁ ደስ ብሎናል።
እንኳን ወደ ኢትዮጵያ በሰላም መጣችሁ።
ካለንበት የፈተና ወቅት በድል እንድንወጣ ድጋፋችሁን ልታሳዩን ስለመጣችሁ ደስ ብሎናል።
Baga nagaa dhuftanii keessummoota keenya gara Itoophiyaa.
በአገር ባህል ወግ መሰረት በዓሉን ከወዳጅ ዘመድ ጋር ለማክበር መሃላችን ስለተገኛችሁ ደስ ብሎናል።
እንኳን ናብ ኢትዮጵያ ብሰላም መጻኹም።
ጋን በጠጠር ይደገፋል እንዲሉ በእስካሁኑ ጉዞ ለኢትዮጵያችን ስላበረከታችሁት ድጋፍ ሁሉ ደስ ይለናል።
እንኳዕ ኢትዮጵያ ፈና ምዑክት መቴንም።
የኢትዮጵያችንን የነገ ብሩህ ተስፋ እውን ለማድረግ በጋራ ስለቆምን ደስ ይለናል።
Soo dhowaada, soo dhowaada, bagaad nabad ku timaadeen Itoobiya.
እንኳን ለአገራችሁ አበቃችሁ።
እንኳን ወደ ኢትዮጵያ በሰላም መጣችሁ። እንኳን ወደ ኢትዮጵያ በሰላም መጣችሁ።
እንኳን ወደ ኢትዮጵያ በደህና መጣችሁ።
እንኳን በሰላም ወደ ሀገራችሁ መጣችሁ።
እንኳን በሰላም ወደ ሀገራችሁ መጣችሁ።
እንኳን ወደ ሀገራችሁ በደህና መጣችሁ።
እንኳን ወደ ሀገራችሁ በሰላም መጣችሁ።
እንኳን ወደ ሀገራችሁ በሰላም መጣችሁ።
እንኳን በደህና ወደ ሀገራችሁ መጣችሁ።
በአፍሪካ መዲና እጅግ ግዙፍ፣ ተልቆ የሚያተልቆ፣ ልቆ የሚያልቆ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል የንግድ ሱቆች ሽያጭ ጀምረናል። አያት ዞሮ መግቢያዬ።
ኢቲቪ 57 ተመልሷል። አሸባሪው ህወሓት በአፋር ክልል በኩል በከፈተው አዲስ ጥቃት ምክንያት የሰብአዊ እርዳታ ጭነው ወደ መቀሌ ሲጓዙ የነበሩ የጭነት ተሽከርካሪዎች ወደ ኋላ ለመመለስ መገደዳቸው ተገለጸ። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት እንዳስታወቀው፣ ህወሓት በአፋር በኩል እየፈጸመ ባለው ትንኮሳና ወደ መኖሪያ አካባቢዎች ላይ እየተኮሰ ባለው ከባድ መሳሪያ በአስር ሺዎች የሚቆጠሩ ንጹሐን ሰዎች ተፈናቅለዋል። በዚህ ትንኮሳውና በፈጠረው የደህንነት ስጋት ምክንያት የሰብአዊ እርዳታ ጭነው ወደ ትግራይ ክልል በመጓዝ ላይ የነበሩ ተሽከርካሪዎች ወደ ክልሉ መግባት እንዳልቻሉና ከግማሽ መንገድ በኋላም ወደ ኋላ ለመመለስ መገደዳቸውን ነው ያመላከተው። ይህ የህወሓት ድርጊት የሽብር ቡድኑ ለአደገኛ የፖለቲካ ቁማር ሲል ሰላማዊ ሕዝብን ለረሃብ እየዳረገ መሆኑን የሚያሳይ ነው ሲል ማስረጃው ጠቁሟል።
ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮኻችሁ፣ በገንዘባችሁ፣ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያዊነት ልክ አይደለም።
አርብቶ አደሮችን መደገፍ ያለውን ኢኮኖሚያዊ ፋይዳ በመረዳት በቅንጅት መስራት እንደሚገባ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አስታወቁ። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል የአርብቶ አደሮች ቀን ተከብሯል። ሞላ አለማየሁ ያዘጋጀውን ሜሮን በረዳ ታቀርበዋለች።
በቀንድ ከብት ሀብቷ ከአፍሪካ በግንባር ቀደምትነት የምትጠቀሰው ኢትዮጵያ ከ12 ሚሊዮን በላይ የሚጠጉ ዜጎቿ በአርብቶ አደርነት ኑሯቸውን የሚገፉ ስለመሆናቸው ጥናቶች ያመላክታሉ። ታዲያ የአርብቶ አደር ሚና ለኢትዮጵያ ያለውን ኢኮኖሚያዊ ፋይዳ በመረዳት በሚጠበቀው ደረጃ ያልተሰራበትን የአርብቶ አደሩን ዘርፍ መንግስት ትኩረት ሰጥቶ እየሰራበት እንደሚገኝና ዘርፉን ለማሳደግ የሁሉንም ርብርብ የሚጠይቅ ጉዳይ ስለመሆኑ በ18ኛው የአርብቶ አደሮች ቀን ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
የአርብቶ አደሮች እምቅ የሰው የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
የአርብቶ አደሩን ተጠቃሚነት በዘላቂነት ለማሳደግ እየተሰሩ ያሉ ትልልቅ የመስኖ ልማት አውታሮች ተስፋ ሰጪ ጅምር ላይ ቢሆኑም ሁሉም ባለድርሻ አካላት ተጠያቂነት ባለው አሰራር ወደ ስራ ባለመግባታቸው ግን አርብቶ አደሩ አሁንም ድረስ ከድርቅ ተጋላጭነት መዳን እንዳልቻለ የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል።
ሁላችንም ባለድርሻ አካላት ተቀናጅተን በተጠያቂነትና በተሟላ አቅም ወደ ስራ እንድንገባ ባለማድረጋችን፣ የሕዝቡን ተጠቃሚነት ባለማረጋገጣችን ዛሬም አካባቢዎቹ ከድርቅ ተጋላጭነት ሙሉ በሙሉ መዳን አልቻሉም። ዘንድሮም በተለይ በኦሮሚያና በሶማሌ ክልሎች አርብቶ አደሮች የገጠማቸው የድርቅ አደጋ የዚሁ የዘላቂ ልማት ስራችን የአፈጻጸም ጉድለት መገለጫ ነው ብለን እናምናለን። ስለዚህ በቀጣይ የአርብቶ አደር ልማት ፖሊሲና ስትራቴጂን ማዕከል አድርገን በየአካባቢው የከርሰ ምድርንና የገጸ ምድር አስተማማኝ ሀብቶቻችንን እና ጸጋዎችን በመጠቀም ያገኘናቸውን የመስኖ ልማት በመቀመርና በማስፋፋት ጉድለቶችን እንዳይደገሙ አድርጎ ተጠያቂነት ባለው መንገድ ውጤት ማስመዝገብ ይገባናል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ለአርብቶ አደሩ ማህበረሰብ ልዩ ትኩረት በመስጠትና መሰረታዊ ችግሮችን በመፍታት የአርብቶ አደሩን ሕይወት ከማሻሻል ባለፈ ሀገር ተጠቃሚ የምትሆንበትን እድል ለመፍጠር እየተሰራ ስለመሆኑ አንስተዋል።
የአርብቶ አደሩ መሰረታዊ ችግር ፈቶ አርብቶ አደሩ ሕይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ሕይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ሕይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ።
18ኛው የአርብቶ አደሮች ቀን የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል በአዳማ ተከብሯል።
በዚሁ ዝግጅት ላይ የተሳተፉ የክልል አመራሮችም አርብቶ አደሩ የሚያነሳቸውን ችግሮች ለማስተካከል በትኩረት ይሰራል ብለዋል።
ትልቁ አርብቶ አደር አካባቢ የሚሰራው በእንስሳት ሀብት ላይ
እንስሳት ሀብቱን ፍላጎት፣ የእንስሳት ሀብቱን ምርትና ምርታማነትን ከመጠቀም አንጻር በእንስሳት ላይ የሚሰሩ ስራዎች አሉ። አንደኛ ዝርያ መሻሻል ጋር የሚሰሩ ስራዎች አሉ። ሁለተኛ በመኖ ልማት የምግብ አቅርቦቱ በተለያየ አካባቢ ወቅት ድርቅ የሚከሰትበት ክልል አካባቢ በመሆኑ እንዲሁም ጎርፍ የሚያጠቃቸው አካባቢዎች በመሆኑ በስፋት እንስሳት መኖን አምርቶ እንስሳቱን ከመመገብ አንጻርና የሚፈለጉ ምርት ከማግኘት አንጻር የሚሰሩ ስራዎች አሉ።
አርሶ አደሩም አርብቶ አደሩም እየኖረ ያለው በተለምዶ ባልተቀናጀ ቴክኖሎጂ ነው። እንግዲህ ቴክኖሎጂም ብዙም አልደረሰም፣ ቢደርስም ብዙም ወደ ስራም አልገባም፣ ክፍተቶችም አሉ። ስለዚህ የፌዴራል መንግስት የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር ይህን ጉዳይ በጥልቀት አይቶ at least ያው ምላሽ የሚሰጥበት መንገድ መፍጠር አለበት።
ቆላው አካባቢ ለአርብቶ አደርነት ይተው፣ መስኖ የተፈለገበት ቦታ ይሰራ። ሁለተኛው ነገርና በጣም ጠቃሚና አስፈላጊው ነገር ምንድነው? መሬት ለአርብቶ አደሩ እውቅና ይሰጥ። ልክ እንደ ገበሬው አሁን ማሳ አለው፣ ለማሳው እውቅና ተሰጥቶ ሰርቲፊኬት አለው። እንስሳው የሚያረባ ሰው ሰርቲፊኬት የለውም። ነገ ኢንቨስትመንት ሲመጣ ከዛ ቦታ ይነሳል። ስለዚህ መሰረታዊ የሆኑት የአርብቶ አደር ችግሮች እነዚህ ነገሮች ናቸው።
አሳሳቢውን አመለካከቱን እንደምንም ሆነ ሌላው ወደ ልማት እንዲገባ መስራት አለበት። ስራ ነው የምፈልገው።
በሶማሌ ክልል የምንኖረው አብዛኛው አርብቶ አደር ነው። አርብቶ አደር ደግሞ ሆኖ ገበያ የለንም። ገበያ ስለሌለም የመንግስቱ ገበያ እንዲመጡልን ተስፋ አድርጋለሁ።
ከብቶች ያው በመጠኑ አሉን። የግጦሽ ቦታ ምናምን ስለማይመች ግዴታ እየቀነስን እነሱን እየሸጥኩ ትንሽ ወተት ደግሞ እንትን ስል እነሱን እንትን እያልኩ ልጆች አሳድጊያለሁ፣ አስተምሬያለሁ። እና ብዛት ለማርባት ግጦሽ ቦታ የለንም። በየአመቱ በጋ ነው፣ ድርቅ ሲመጣ ይጎዳሉ እና ብዙ ጥቅም የላቸውም።
ኢቲቪ 57ን እየተከታተላችሁ ነው ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገለጹ። በጠቅላይ ሚኒስትሩ የተመራ የልዑካን ቡድን በሶማሌ ክልል በድርቅ የተጎዱ አካባቢዎችን ጎብኝቷል። አርብቶ አደሮችን መደገፍ ያለውን ኢኮኖሚያዊ ፋይዳ በመረዳት በቅንጅት መስራት እንደሚገባ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አስታወቁ። በኦሮሚያ ክልል የትምህርት ጥራትን ለማሳደግ በተከናወኑ ተግባራት አበረታች ውጤት መመዝገቡን የክልሉ ኮሚኒኬሽን ቢሮ አስታወቀ።
ኢትዮጵያውያን፣ ትውልደ ኢትዮጵያውያንና በኢትዮጵያ የምትኖሩ የውጭ አገር ዜጎች እንኳን ደስ አላችሁ። ከውጭ ሀገራት በዌስተርን ዩኒየን፣ ኤክስፕረስ መኒና ዳሃብሺል የሐዋላ አስተላላፊ ተቋማት ወይም በዘመን ባንክ የስዊፍት አድራሻ የተላከላችሁን ገንዘብ እንዲሁም በእጃችሁ የሚገኘውን የውጭ ምንዛሪ የቁጠባ ሂሳብ በመክፈት በአሜሪካን ዶላር፣ በእንግሊዝ ፓውንድና በዩሮ በወርቃማ ወለድ ወይም ያለ ወለድ እንድታስቀምጡ ተጋብዛችኋል። የቆጠባችሁትን የውጭ ምንዛሪ ለውጭ ጉዞ፣ ለሕክምናና ለትምህርት ክፍያ ወዘተ ማዋል አሊያም ባሻችሁ ጊዜ ወደ ብር በመቀየር መጠቀም ትችላላችሁ። ዛሬውኑ ወደ ዘመን ባንክ ጎራ በሉ። ሁሌም ገንዘባችሁን በተገቢ ቦታ እንድታኖሩና እንድታውሉ ደስ እያለን እናገለግላችኋለን። ዘመን ባንክ የላቀ አገልግሎት ማዕከል።
በኦሮሚያ ክልል ባለፉት 6 ወራት ለ715 ሺህ ዜጎች ቋሚ የስራ ዕድል እንደተፈጠረ የኦሮሚያ ክልል አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የክልሉ የከተሞች ክላስተር አስተባባሪ አዲሱ አረጋ የክልሉን የ6 ወራት አፈጻጸም መግለጫ ሲሰጡ እንዳረጋገጡት ለዚህ አስቸጋሪ ጊዜ የተገኘ የሚደነቅ አፈጻጸም ነው ብለዋል። የተገኙት የስራ ዕድሎች የከተማ ነዋሪዎችን ሊደግፉ የሚችሉ ስለመሆናቸውም አንስተዋል።
ባለፉት 6 ወራት በኦሮሚያ ክልል 612 ሺህ ቋሚ ስራ ዕድል ለመፍጠር ታቅዶ ከዚህ ውስጥ ወደ 715 ሺህ ቋሚ የስራ ዕድል መፍጠር ተችሏል። ይሄም አምና ከነበረው ተመሳሳይ ጊዜ ጋር ሲነጻጸር የ36% እድገት አለው። ከእቅድ አንጻር በሚታይበት ጊዜ አፈጻጸሙ የተሻለ ነው ብሎ መውሰድ ይቻላል። ነገር ግን ክልላችን ካለው ሰፊ የስራ አጥ ቁጥር ሰፊ ስራ ከሚፈልጉ ወጣቶችና ሴቶች ቁጥር አንጻር ሲታይ እዚህ ግባ የሚባል አይደለም። ይሄን ለማስተካከልም የተለየ ስትራቴጂ መከተል አለብን በሚል ከኦሮሚያ ስቴት ዩኒቨርሲቲ ጋር በመተባበር በምን አካሄድ፣ በምን እቅድ፣ በምን ስትራቴጂ ነው ይህን የምናሳካው የሚል ጥናት እያስደረግን ነው ያለ ነው ማለት ነው።
በኦሮሚያ ክልል የሚገኙ ከተሞች የተቀላጠፈ አገልግሎት ለዜጎች እንዲያደርሱም በቴክኖሎጂ የመደገፍ ስራ ይሰራል ተብሏል። በክልሉ ኢንቨስትመንትን ለመሳብ የተሰሩ ስራዎች አመርቂ መሆናቸውንም ነው አቶ አዲሱ አረጋ የተናገሩት።
ባለሀብቶቹ መዋለ ንዋያቸውን ለማፍሰስ የወሰኑ ሰዎች በአጠቃላይ በኢትዮጵያ መንግስት ላይ፣ በኦሮሚያ ክልል መንግስትና ሕዝብ ላይ ያላቸውን አመኔታ የሚያሳይ ነው እና ይህንን ትልቅ አጋጣሚና ትልቅ እድል ተጠቅመን እነዚህ ፕሮጀክቶች ሙሉ በሙሉ ተሳክተው ወደ ትግበራ እንዲገቡ ሁሉን አቀፍ ድጋፍ ለማድረግ ድጋፍ የሚያደርግ ኮሚቴ ተቋቁሞ ወደ ስራ የገባበት ሁኔታ ነው ያለው። ስለዚህ ከሚቀጥለው ሳምንት ጀምሮ እነዚህ የኢንቨስትመንት ጥያቄዎች ወደ ተጨባጭ የፕሮጀክት አፈጻጸም እንዲገቡ የመሬት ዝግጅት ተጠናቆ ሌሎች የሚያስፈልጓቸው አቅርቦቶችም እንዲሟሉ ድጋፍ የሚሰጥ ኮሚቴ ተቋቁሞ እየተንቀሳቀሰ ነው ያለው። ይሄ እንግዲህ ከጦርነት ማግስት እንደ ሀገር ያለን ኢኮኖሚ እንዲነቃቃ፣ በጦርነቱ ምክንያት ተዳክሞ ተቀዛቅዞ የነበረው ኢኮኖሚ እንቅስቃሴ ወደ ተሻለ እድገት እንዲስፈነጠርና ወደፊት እንዲራመድ ከማድረግ አኳያ ትልቅ አስተዋጽኦና ትልቅ ትርጉም እንደሚኖረው መገንዘብ ይቻላል ማለት ነው።
በከተማ የሚኖሩ ዜጎች ከገጠር የሚመጣ ኢኮኖሚን ብቻ እንዳይጠብቁ እንደሚሰራም አቶ አዲሱ በዚሁ አጋጣሚ ተናግረዋል።
ከተሞች ገጠር የሚመረተውን ኢኮኖሚ የሚበሉ ሳይሆኑ ራሳቸው ኢኮኖሚ የሚያመነጩ እንዲሆኑ፣ በአገር አጠቃላይ ምርት ላይ አስተዋጽኦ እንዲኖራቸው፣ በምግብ ዋስትና ላይ አስተዋጽኦ እንዲኖራቸው፣ በ import ና በ import substitution እና በኤክስፖርት ላይ የራሳቸውን አስተዋጽኦ እንዲወጡ ለማድረግ ከተሞች የኢኮኖሚ፣ የመልካም አስተዳደርና ጥሩ አገልግሎት የሚሰጥባቸው ማዕከላት እንዲሆኑ ጥረት ሲደረግ ቆይቷል ማለት ነው።
ለክልሉ የግብይት ሰንሰለትን ለማሳጠር፣ የማህበርና የቁጠባ ቤቶችን ለመገንባት፣ የአገልግሎት አሰጣጥን ለማሻሻል መግባባትና ውሳኔ ላይ ተደርሷል ስለመባሉም የዘገበው ሪፖርተራችን ብርሃን እያየሁ ነው። በኦሮሚያ ክልል ባለፈው አንድ ዓመት የትምህርት ጥራትን ለማሳደግ በተከናወኑ ተግባራት አበረታች ውጤት መመዝገቡን የክልሉ ኮሚኒኬሽን ቢሮ አስታወቀ። ህብረ ብሔራዊነትንና አንድነትን ለማጠናከር አዋሳኝ በሆኑ ክልሎች ተማሪዎች በአፋን ኦሮሞ ትምህርታቸውን እንዲከታተሉ ማድረግ ተችሏልም ነው የተባለው። መለስ አምደይ።
ባለፈው አንድ ዓመት በኦሮሚያ ክልል በትምህርት ዘርፉ ላይ በተከናወኑ ተግባራት አበረታች ውጤት መገኘቱን ተገልጿል። አዲስ አበባና ድሬዳዋ ከተሞችን ጨምሮ በርካታ ተማሪዎች በአፋን ኦሮሞ ትምህርታቸውን እንዲከታተሉ መደረግ ተችሏል ያሉት የኦሮሚያ ኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ፣ ከዚህ ጎን ለጎንም በመጀመሪያ ደረጃ ትምህርት ቤቶች የገዳ ስርዓት በትምህርት ካሪኩለም እንዲካተት ተደርጓል ነው ያሉት።
በ105 የአዲስ አበባ ከተማ ትምህርት ቤቶች ወደ 50 ሺህ የሚጠጉ ተማሪዎች በአፋን ኦሮሞ እየተማሩ ይገኛል ማለት ነው። በቤኒሻንጉል ክልላዊ መንግስት በ23 ትምህርት ቤቶች በአፋን ኦሮሞ የማስተማሩ ስራ ተጀምሯል። በጋምቤላ ክልልም እንደዚሁ በአፋን ኦሮሞ የሚያስተምሩ ትምህርት ቤቶች በመከፈት ላይ ይገኛሉ ማለት ነው። ይሄም ብቻ ሳይሆን የኦሮሞ የገዳ ስርዓትን እንደ አንድ የትምህርት ሳብጀክት በመቅረጽ ተማሪዎች የራሳቸውን ባህል፣ የራሳቸውን እሴት፣ ፍልስፍና ለሚቀጥለው ትውልድ ለማሸጋገር፣ ሀገራዊ አንድነትንም ለማጠናከር የሚበጅ ስለሆነ በዚህ አንጻርም መጽሐፍት ታትሞ ተሰራጭቶ ተማሪዎች በመማር ላይ ይገኛሉ ማለት ነው።
በሌላ በኩል የሁለተኛ ደረጃ ትምህርት ጥራቱን ለማሳደግ 100 የኢፈበሩና 7 የአዳሪ ትምህርት ቤቶችን ከ5.4 ቢሊዮን ብር በላይ በሆነ ወጪ መገንባት መቻሉን ነው የቢሮ ኃላፊው የገለጹት።
የሁለተኛ ደረጃ ትምህርት ቤቶችን ስታንዳርድ ለማሳደግ የተወሰደው እርምጃ ይመለከታል። ይሄም የኢፈበሩ ትምህርት ቤቶችን የሚመለከት ሲሆን የትምህርት ቤቶቹ ስታንዳርድም ከፍ ያለ፣ የተማሪዎቹንም ቅበላው ደግሞ በውድድር ሆኖ ተሰጥኦ ያላቸው ተማሪዎች፣ ጎበዝ ያሉ የሆኑ ተማሪዎች ትምህርታቸውን የሚከታተሉበት የሚሆን ሲሆን ከዚህም በተጨማሪ 7 አዳሪ ትምህርት ቤቶችን ተገንብተዋል ማለት ነው። እነዚህ ሰባት አዳሪ ትምህርት ቤቶች የሀገር ውስጥ ቋንቋን በተጨማሪ ዓለም አቀፍ ቋንቋዎችንም የሚያስተምሩ ሲሆን በተማሪዎች ምርጫ ላይ ተመርኩዘው ፈረንሳይኛ፣ አረብኛና ቻይንኛ እንደ ተማሪዎች ፍላጎት እና ምርጫ እንዲማሩ ተደርጓል።
በክልሉ በተሰራው የዜግነት አገልግሎት 2616 የቡኡረ ቦሩ ትምህርት ቤቶችን መገንባት መቻሉን የተናገሩት አቶ ኃይሉ ፕሮጀክቱን ለመገንባትም 13.5 ቢሊዮን ብር ከህብረተሰቡ በድጋፍ የተሰባሰበ መሆኑን ገልጸዋል።
ቅድመ መደበኛ ትምህርትን በሁሉም የኦሮሚያ ወረዳዎች ለማስፋፋት የቡኡረ ቦሩ ትምህርት ቤቶችን ግንባታ በማህበረሰቡ በህዝቡ ተሳትፎ መገንባት ሲሆን 3000 የቡኡረ ቦሩ ቅድመ መደበኛ ትምህርት ቤቶችን ለመገንባት ታቅዶ 2616ቱ ተጠናቋል ማለት ነው። ይሄኛውን ሙሉ በሙሉ በህዝቡ ተሳትፎ የተገነቡ ናቸው። አንድም የመንግስት በጀት ያልወጣበት እነዚህ ቅድመ መደበኛ ትምህርትን ተደራሽ ለማድረግ፣ የትምህርትን ጥራት ለማሻሻል፣ ተደራሽነቱን እንደዚሁ ለማሻሻል የተወሰዱ እርምጃዎች ናቸው።
የህዝቦችን አንድነትና አብሮነት ለማጠናከር በቀጣይም በአጎራባች ክልሎች ቋንቋ የመማር ማስተማር ተግባሩ ተጠናክሮ ይቀጥላል ብለዋል።
በሌላ በኩል አሸባሪው ሸኔ ትምህርት ቤቶችን በማውደምና በመዝረፍ ጸረ ሕዝብነቱን በግልጽ አሳይቷል ብለዋል አቶ ኃይሉ አዱኛ።
በክልላችን የሚንቀሳቀስ አሸባሪው ሸኔ ግን ከዚህ በተቃራኒ ትምህርት ቤቶችን በማውደም በማቃጠል ላይ ይገኛል።